እንደምታዩት ትዝታው ማለት የተጠመቀ አሕዛብ ማለት ነው። የተጠመቀ አሕዛብ ነው። ከሶስት ሚስቶች፣ ከሶስት ሴቶች እንግዲህ ወደ ስድስት ሰባት ልጆች የወለደ ነው። ቤተ ክርስቲያኒቷ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኒቷ ይሄ እኔ ጋር ስለማይሰራ፣ እኔ ጋር ስለማይሆን ብላ የሰጠችውን ክህነት ቀምታ፣ የሰጠችውን ስልጣን ወስዳ፣ ንስሐ ገብተህ እንደ ምዕመን ቤተ ክርስቲያንን ማገልገል ትችላለህ ብላ ነበር ያለችው። No፣ እንደዛ አይደለም፣ የእኛ ቤት ነፃ ነው፣ ተከፍሎልሃል፣ ዋጋ ተከፍሎልሃል። ካህንህ ሊቀ ካህንህ ኢየሱስ ክርስቶስ ነው። እነሱ የሰጡን ክህነት የፈለጋቸው ጉዳይ፣ እኛ ጋር የፈለግከውን ማድረግ ትችላለህ፣ የፈለግከውን የመስራት መብት አለ። ይሄ ስጋ እዚህ ምድር ላይ የሚቀር ነው። ይሄ ስጋ እዚህ ምድር ላይ እንደ ልብስ እንደ ጃኬት የምንቀረው ነው። እስከዛ በዚህ ስጋችን እንደፈለገ ኃጢአት መስራት መብታችን ነው። የፈለግከውን ያህል ማስወለድ ትችላለህ ብለው በዴንቨር ኮሎራዶ የሚገኘው የፕሮቴስታንት ህብረት ትዝታውን ባልተዛርን ወስዶታል። እዛ ከደረሰን በኋላ እንግዲህ ሰሞኑን እንደሰማሁት አንዲት የኦሮሞ የፓስተር አገልጋይ ሚስት እንደለመደው ደርሶባት ከዛም ቤተ ክርስቲያኑ ባልና ሚስቶቹ ተፋተዋል። እዛው ኮሎራዶ ማለት ነው። እና ይሄ ባልተዛር ነው እንግዲህ የኢትዮጵያ ቤተክርስቲያንን ትላንት ሲሰድባት የዋለው። የልጆቹን አላምንም ብሎ ነበር። ሳይንስ ይፍታው ችግሩን ተብሎ የእሱ ኢየሱስ ሊያድነው አልቻለም። ሳይንስ ግን ልጆቹ ከሰው እንደምትመለከቱት ወረቀት ደርሶናል። የላብራቶሪ እንትን ነው። የልጁንና የሚስቱን ስም ሸፍኘዋለሁ። የእሱን ስም ግን ትዝታው ሳሙኤል ካሳ። እንደምታዩት የዲኤንኤ ውጤታቸው በአጠቃላይ አለ። የዲኤንኤ ውጤታቸው አለ። 99.9% ልጆችህ ናቸው ተብሏል። ሚስቱ አለች። የሚስቱ አንደኛዋ ሕፃን ናት። በ16 ዓመቷ ነው የደፈራት። ቤተክርስቲያን ኮሎራዶ ዳግማዊት ግሸን ማርያም ቤተክርስቲያን እናት በክህነት የቀጠረችው፣ ከዚያ በኋላ ሰንበት ተማሪዎችን መዝሙር እንዲያስጠና ቤተክርስቲያኒቷ በስብከተ ወንጌል መድባው ነበር። ከሚያስጠናቸው መካከል 16 ዓመት የሆናትን ሕፃን ልጅ እሷን ደፍሯታል። ለማንም ከተናገርሽ እገላለው፣ የእሱ አይደለም ብሏታል። ልጅቷም ከመፍራቷ የተነሳ አልተናገረችም። ቤተሰብ ወጥሮ ይዟል። ልጁ ሲጠመቅ ግን የራሱን ልጅ እዛው ካህን ሆኖ ቆብ ለብሶ ያጠመቀው ትዝታው ነው። እሱ ቪዲዮ አለኝ፣ ፎቶ አለኝ በሚገርም ሁኔታ። ከዚያ በኋላ ነው እንግዲህ ጉዳዩ የመጣው ወደ ፍርድ ቤት ሊሄድ ሲል አሁን ኢየሩሳሌም እስራኤል የተመደቡት ሊቀ ጳጳስ የውጩ ሲኖዶስ አባል የነበሩት ብፁዕ አቡነ ሳሙኤል ወይ እንደዚህ የሚባሉት አባት ሰበካ ጉባኤው እግር ላይ ወድቆ፣ ምክንያቱም ልጅቷ ፍርድ ቤት ከሄደና ከከሰሱ እዳው በሙሉ የሚመጣው በቸርቿ ላይ ስለሆነ ቸርቿን ለማዳን ሲባል፣ ቤተክርስቲያኗን ለማዳን ሲባል ሊቀ ጳጳሱም ሰበካ ጉባኤው ካህናቱም ልጅቷ ወደ ክስ ወደ ፍርድ እንዳትሄዳለች፣ ግን በኋላ መጠየቄ ስለማይቀር ብሎ ልጅቷም ወደ ፍርድ ቤት በኋላ ላይ ሄዳለች። አባትነቱን እንዲያምን አላምንም አለ። ለሳይንስ ቀረበ። ሳይንስ አባት ነህ አለ። ፍርድ ቤት ክፈል ብሎታል። ልጆቹን ይረዳል። እንደገና ከዚህ ባልተዛርነቱ የወለደውን ይረዳል። ሌላዋ ደግሞ ሴት እንደዚሁ የሆነች ናት። ይቺ ሴት ደግሞ ቤተኛ ናት። ንስሐ ልጁ ናት። እዛው ኮሎራዶ ነው ቤተክርስቲያን እያገለገለ ንስሐ ልጁ ናት። ይቺኛዋ ሴት ደግሞ ቤተሰብም ሆናለች። ሚስቱንም ልጆቹንም እየመጣች ትጠይቃለች። ባለትዳር ናት እና ይቺ ቤተኛ የሆነች ልጆቹንም የምትንከባከብለት ሴት አንድ ቀን ቤታቸው ትሄዳለች። ከዛ ሚስትየዋን ሩቅ አገር ይልካታል። ሩቅ ቦታ ረጅም ሰዓት የሚወስድ መንገድ ይልካታል ባልተዛር ኮርማው። ከዛ በኋላ ያቺን ሴት ደርስባታል። ታረግዛለች ማለት ነው። ባለትዳር ናት፣ ወለደች። ባልየው ከየት ነው የመጣው? ምንድን ነው ጉዳዩ አለ። የእሱ እንደሆነ ተነገረ። አላምንም አለ። እሱም ወደ ፍርድ ቤት ሄደ። ወደ ለሳይንስ ተሰጠ። ያው ሳይንሱ 99.9 ያንተ ነው አለ። ይረዳል ማለት ነው።
እና እንግዲህ ይቺ የኦሮሞዋ ደግሞ ምን እንዳደረገች አላውቅም። ስለዚህ ልጁ ተጨንቆ ነው የመጣው፣ ተይዞ ነው የተመጣው። እንደምታዩት ከሆነ የፈዘዘ ነው፣ የደነዘዘ ነው፣ እንደ ሮቦት ነው የሚንቀሳቀሰው። አርግ ያሉትን ነው የሚያደርገው። የኢትዮጵያ ቤተክርስቲያንን በኢትዮጵያ ቤተክርስቲያን አውደ ምሕረት ላይ እርገም፣ ስደብ ተብሎ ነው የተላከው። ያው አልብሰውት ነው የላኩት። ባለቀይ ከረባቶቹ አልብሰውት ነው የላኩት። ለብሶ እኔ እንዲህ ነኝ ብሏል ማለት ነው። ስለዚህ የልጁ እናት ራሷ ትቀርባለች። በሚቀጥለው ሳምንት አንደኛውን ቀን በቲክቶክም ጭምር መርሃ ግብር እንይዝና ምንድነው ጉዳዩ የሚለውን በሰፊው እናያለን።